ወደ ስፖርት ዜናዎቻችን አልፋለን። ከዜናዎቹ ጋር ነዋይ ይመር ነው። የስፖርት ዘገባ ስፖንሰራችን ህብረት ባንክን ከልብ እናመሰግናለን። በኢትዮጵያ አስተናጋጅነት ለሚከናወነው የምስራቅና መካከለኛው አፍሪካ ከ17 ዓመት በታች ውድድር አስፈላጊው ዝግጅት መደረጉን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ውድድሩ የፊታችን እሁድ ይጀመራል። የዮሴፍ ሽምዬ ተጨማሪ ዘገባ አለው።
የምስራቅና መካከለኛው አፍሪካ እግር ኳስ ማህበር ሴካፋ በስሩ ከሚያከናውናቸው ውድድሮች አንዱ የሆነው ከ17 ዓመት በታች ዋንጫ በኢትዮጵያ አስተናጋጅነት ከቀናት በኋላ ይካሄዳል። ውድድሩም በአበበ ቢቂላ ስቴዲየም ከመስከረም 21 ጀምሮ ለ2 ሳምንታት የሚደረግ ሲሆን ተሳታፊ ሀገራት ወደ አዲስ አበባ እየገቡም ይገኛሉ። በአሰልጣኝ ታዲዮስ ተክሉ የሚመራው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድንም በካፍ አካዳሚ ለውድድሩ ሲዘጋጅ መቆየቱ ይታወሳል። የኢትዮጵያ እግር ኳስ ፌዴሬሽንም ውድድሩን ስኬታማ ለማድረግ አስፈላጊውን ዝግጅት ማድረጉን ገልጿል።
እንደ ኢትዮጵያ እግር ኳስ ፌዴሬሽን ይሄ ውድድር እንድናዘጋጅ ሴካፋ ከመረጠን ጊዜ ጀምሮ የተለያዩ ስራዎችን እየሰራን ነው የምንገኘው። Local organizing ኮሚቴ አዋቅረናል። ያ local organizing ኮሚቴ ቡድኖች የሚያርፉበትን ቦታ ከመምረጥ ጀምሮ እንደዚሁም ደግሞ ውድድሩን የተሳካ ከማድረግ ጀምሮ በርካታ ስራዎችን እየሰራ ነው የምንገኘው። በዚህም እስካሁን ድረስ ባለው ጥሩ ሂደት ላይ ነው የምንገኘው።
በውድድሩ ላይ 10 ሀገራት እንደሚሳተፉ ቀደም ብሎ የተገለጸ ቢሆንም ኤርትራና ሩዋንዳ ራሳቸውን ማግለላቸውን ተከትሎም በስምንት ሀገራት መካከል የሚደረግ ይሆናል። በውድድሩ ላይ የሚስተዋለውን የእድሜ ተገቢነት ችግር ለመቅረፍም ብሔራዊ ቡድኖቹ የ MRI ምርመራ እያደረጉ መሆኑ ተገልጿል።
የ MRI ምርመራ እያንዳንዱ ቡድን እያካሄደ ነው የሚገኘው። ይሄ MRI ምርመራ ምንድን ነው? ከእድሜ በላይ የሆኑ ተጫዋቾች እንዳይኖሩ፣ በተለይም በዚህ በአፍሪካ እግር ኳስ ላይ የእድሜ ማጭበርበሮች እጅግ በጣም ከፍተኛ ስለሆኑ ያንን ለመቀነስ በሚያስችል መልኩ እንደ ኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር የ MRI ምርመራ እየተካሄደ ነው በአሁኑ ሰዓት የሚገኘው።
በሁለት ምድቦች ተከፍሎ በሚካሄደው ውድድር ኢትዮጵያ፣ ታንዛኒያ፣ ሶማሊያና ደቡብ ሱዳን በምድብ አንድ፣ ዩጋንዳ፣ ጅቡቲ፣ ሱዳንና ብሩንዲ ደግሞ በምድብ ሁለት ተደልድለዋል። ውድድሩን የሀገርን ገጽታ ከፍ በሚያደርግ መልኩ ለማከናወን መዘጋጀቱንም የኢትዮጵያ እግር ኳስ ፌዴሬሽን ገልጿል።
በተቻለ መጠን ውድድሩ ስኬታማ፣ ውጤታማ፣ የሀገርን ገጽታ በበጎ የሚያሳይ ለማድረግ ከፍተኛ ስራ እየሰራ እንገኛለን።
የውድድሩ ሻምፒዮንና የፍጻሜ ተፋላሚ ሀገራትም ሞሮኮ በምታስተናግደው ከ17 ዓመት በታች የአፍሪካ ዋንጫ የመሳተፍ እድልን ያገኛሉ።
የ2015 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ነገ በባህር ዳር ዓለም አቀፍ ስታዲየም ሲጀመር በ16 ክለቦች መካከል የሚደረገው የዝውውር ገበያም በንቃት በመሳተፍ ጊዜውን ሲጠብቅ ቆይቷል። ኢትዮ ኤሌክትሪክ፣ ኢትዮጵያ መድንና ለገጣፎ ለገዳዲ በአዲስ መልክ ሊጉን የተቀላቀሉ ክለቦች ናቸው። የ2014 የፕሪሚየር ሊጉ ሻምፒዮን ቅዱስ ጊዮርጊስ ክብሩን ለማስጠበቅ፣ ፋሲል ከነማ እንዲሁም ሌሎች ክለቦች ወደ ሻምፒዮንነት ለመመለስ ዘንድሮ ይፎካከራሉ። በባህር ዳር ዓለም አቀፍ ስታዲየም ፕሪሚየር ሊጉ ነገ ሲጀመር ወልቂጤ ከተማ ከአርባ ምንጭ ቀን 7 ሰዓት የመክፈቻ መርሃ ግብራቸውን የሚያደርጉ ይሆናል። አሰልጣኝ ገብረ ክርስቶስ ቢራራን የቀጠረው ወልቂጤ በቅድመ ውድድር ወቅት ድንቅ ጊዜን ማሳለፉን ተከትሎ በሊጉ የሚያደርገውን ጉዞ ተጠብቋል። በባህር ዳር ከተማ በኩል የሁለት ጊዜ ሻምፒዮን ሊጉን እንዲሁም ኢትዮ ኤሌክትሪክን ነገ ቀን 10 ሰዓት ላይ የሚገጥም ይሆናል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ2015 መርሃ ግብር ነገ በይፋ ሲጀመር ባህር ዳር ከተማ ከኢትዮ ኤሌክትሪክ የመጀመሪያ ጨዋታውን የሚያደርግ ይሆናል። ባህር ዳር ከተማ ባለፈው ዓመት 12ኛ ደረጃን ይዞ ያጠናቀቀ ሲሆን ዘንድሮ የተሻለ ውጤት ለማስመዝገብ ብዙ ለውጦችን ማድረጉ ተጠቅሷል። ደግነት መኩሪያው ተጨማሪ ዘገባ አለው።
Aden, can he be able to get onto that one? Is followed by the big man Bereket. Again, a good one by Mawuli Osei. It is in the net.
በ2014 ዓ.ም. ቤትኪንግ የኢትዮጵያ ፕሪምየር ሊግ ባህር ዳር ከተማ እግር ኳስ ክለብ አጀማመሩ ጥሩ የሚባል ቢሆንም አጨራረሱ ግን መልካም አልነበረም። ክለቡ በውድድር ዓመቱ ካደረጋቸው 30 ጨዋታዎች 8 ጨዋታዎችን ብቻ አሸንፎ በ11ዱ ተሸንፎ 11 ጊዜ ደግሞ አቻ ተለያይቶ በ35 ነጥቦች ከሊጉ ላለመውረድ ታግሎ 12ኛ ደረጃን ይዞ ነበር ያጠናቀቀው። ታዲያ ነገ በባህር ዳር ዓለም አቀፍ ስታዲየም ለሚጀመረው ቤትኪንግ የኢትዮጵያ ፕሪምየር ሊግ የጣና ሞገዶቹ ከነሐሴ 12 ጀምሮ ጠንካራ ዝግጅታቸውን ሲያደርጉ ቆይተው በአማራ ባንክ ጣና ዋንጫም ተሳትፈው የውድድር ዓመቱን በሜዳቸው አንድ ብለው ይጀምራሉ።
አምና ከባድ ነበር። እንደዚህ በቃል የሚገለጽ አይነት እንትን አልነበር የሚያሳልፍ ነው። በጣም ከባድ ጊዜ ነበር። ያን ነገር ላለመድገም ነው ሁሉም ነገር የተሻሉ ልጆች ነው ወደ team ኣችን የተቀላቀሉት። ያምናውን ነገር ላለመድገም ነው።
እኛም እንደ አዲስ እንደመሆናችን መጠን ነባሮቹ ያለኛ ያላቸው አቀባበልም ሆነ ቀረቤታ እጅግ በጣም አሪፍ ነው እና team ኣችን በጥሩ መንፈስ ነው እየሄደ ያለው።
ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ቡድን አባል ሆነው መሾማቸውን ተከትሎ በምትኩ አሰልጣኝ ደግአረገ ይግዛውን ለ3 ዓመታት አሰልጣኝ አድርገው የቀጠሩት የጣና ሞገዶቹ ባለፈው ዓመት ክለቡ የነበረበትን ችግር ለመቅረፍ የውድድር ዓመቱ እንደተጠናቀቀ የክለቡ ቦርድና አመራሮች አፋጣኝ እርምጃዎችን መውሰዱን የክለቡ ምክትል ፕሬዚዳንት አቶ አብርሃም አሰፋ ይናገራሉ።
የሚሰናበቱ ልጆችንም በጊዜ ነው የለየነው። የሚቀጥሉ ልጆችንም በተመሳሳይ። እሱ ብቻ ሳይሆን ከሌላ ክለብ የሚመጡ ልጆችም በ coaching staff ኡና በቴክኒክ ክፍሉ አማካኝነት የመለየት ስራ ተሰርቶ ኮሚቴ ተደራጅቶ ነው ወደ ልጆችን ወደ ማስፈረም የገባ ነውና እንደምታውቁት የተሻሉ የሚባሉ ልጆችን አምጥተናል። በምክንያት እዚሁ የነበሩ ጥሩ ዲሲፕሊን የነበራቸው ልጆች ቀጥለዋል። ከዛም ውጭ ታዳጊዎች ሆነው ጥቂት ጥቂት እድል እያገኙ የነበሩ ልጆች በቀጣይ በደንብ ይሰራባቸው ነገ ተኪ የሚሆኑ ልጆችንም እድል ሰጥተናል። አሁንም ለወደፊቱም በዛ መንገድ ነው የምንቀጥለው።
የመጀመሪያ 5 ሳምንታትን በሜዳቸው ባህር ዳር ዓለም አቀፍ ስታዲየም የሚያደርጉት የጣና ሞገዶቹ በ2015 ቤትኪንግ የኢትዮጵያ ፕሪምየር ሊግ የተሻለ እቅድ አላቸው።
ለ2015 ያው የተሻለ ነገር እየሰራን ያለ ነው። ለተሻለ ነገር ነው ለመፎካከር ነው፣ የዋንጫም ለማንሳት ነው አስበን እየሰራን ያለ ነው።
የ2015 ዓ.ም. ቤትኪንግ የኢትዮጵያ ፕሪምየር ሊግ ነገ በባህር ዳር ዓለም አቀፍ ስታዲየም በይፋ ሲጀመር ባህር ዳር ከተማ ከቀኑ 10 ሰዓት ላይ ከአዲስ አዳጊው ኢትዮ ኤሌክትሪክ የመጀመሪያ ጨዋታውን ያደርጋል።
Can he be able to get onto that one? Is followed by the big man Bereket. Again, a good.
ወደ ውጭ ዘገባዎቻችን አልፋለን። የሪያል ማድሪዱ አጥቂ ካሪም ቤንዜማ የማርካ አዋርድን አሸናፊ ሆነ። የ34 ዓመቱ ፈረንሳዊ የአውሮፓ እግር ኳስ ማህበር የዓመቱ ምርጥ ተጫዋች ሽልማትን ከዚህ ቀደም መውሰዱ ይታወሳል። ቤንዜማ ባሎንዶር የማሸነፍ እድሉም ሰፊ ነው ተብሏል። የላሊጋው ከፍተኛ ግብ አስቆጣሪ በመሆን የፒቺቺ ዋንጫን ተረክቧል። ማርካ ባዘጋጀው ሽልማት የአልፍሬዶ ዲ ስቴፋኖ ሽልማት አሸናፊ መሆኑ ሆኗል።